Bible study ስለሆነ የምናጠናው ሁል ጊዜ በቤተ ክርስቲያንም መጽሐፍ ቅዱስ ስናጠና መመልከት የሚባል ነገር አለ። ከዛ እንደገና መተርጎም አለ እያልን ከዛ ማዛመድ የምንላቸው ነገሮች አሉ እና ሁል ጊዜ ይሄ ነገር መረሳት ያለበት አይመስለኝም። ምክንያቱም እንትኑ ፍሬ ነገሩ ዞሮ ዞሮ ለዛው ስለሆነ ማለት ነው። እግዚአብሔርን ሀሳብ ተረድተን እንድንለወጥ ስለሆነ ማለት ነው። እና እህታችን እንዳለችው እንግዲህ ለምንድን ነው ክርስቲያኖች ከሆንም በኋላ የምንሸነፈው ለኃጢአት ወይም ደግሞ ለምንድን ነው የስጋ ስራዎች የሚታዩብን የሚል ሀሳብ አንስታለች። እና እኔ እንግዲህ መጽሐፍ ቅዱስ እንደሚናገረው ኃጢአት አይገዛችሁምና ከጸጋ በታች ናችሁና ኃጢአት አይገዛችሁም ተብሎ ነው የተጻፈው። እና ከጸጋ በታች ከሆነ አንድ ሰው ኃጢአት አይገዛውም ማለት ነው። እንደዛ ነው። እና ስለዚህ ታዲያም ለምንድን ነው ከጸጋ በታች ስላልሆንኩኝ ነው ማለት ነው ኃጢአት የማደርገው ለኃጢአት የሚሸነፈው የሚል ነገር ሊነሳ ይችላል። አያችሁ፣ ይሄ ክርስትና የሚባለው ነገር የአንድ ጊዜ instantly saved ሆነን ከዛ በኋላ በቃ ሌላ ምንም ነገር የማይጠበቅብን ሮቦቶች ሆነን የምንኖር ሰዎች አይደለንም። ይሄ ራስን መካድ የሚባለው ነገር ራሱ ሁል ጊዜ ነው፣ በየቀኑ ነው። ራስን መካድ ማለት የአንድ ጊዜ ሂደት ብቻ አይደለም። ለራስ ፈቃድ መሞት የአንድ ጊዜ እንትን አይደለም ማለት ነው። እና መጽሐፍ ቅዱስ ሲናገር የሞተስ ከኃጢአቱ ጸድቋልና ይላል። እና ከኃጢአት መገላገል የሚባለው ነገር እኛ ለኃጢአት መሞታችንን ልክ ከክርስቶስ ኢየሱስ ጋር ሞቱን በሚመስል ሞት በጥምቀት እንደተቀበርንና እንደገና ደግሞ በትንሳኤው ደግሞ ለአዲስ ሕይወት በጥምቀት እንደተነሳን ያንን ነገር acknowledge አድርገን እንደዛ ቆጥረን ስንወስድ መውሰድ መቻል አለብን። መጽሐፍ ቅዱሳችን ሲናገር ምንድን ነው የሚለው? እኔ ከክርስቶስ ኢየሱስ ጋር ተሰቅያለሁና አንዳች አያድክመኝ ይላል። ይሄ ምን ማለት አቋም ነው? ይሄ መውሰድ ያለብን ነው ማለት ነው። መሸነፍ የሚባል ነገር ያለ ነው ብሎ ያለ ሰው መሸነፉ አይቀርም። ልንገራችሁ፣ መውደቅ ያለ ነው ያለ ሰው መውደቁ አይቀርም። ያመንነው ነዋ፣ ያመንነው ይወርሰናል። እና እንዲህ አይነት ችግሮች አሉ። አሁን ለቅዱሳን ስንናገር እንኳን እንደ እግዚአብሔር ሐሳብ የሆነውን ነገር፣ የድልን ነገር፣ የአሸናፊነትን ነገር ከእግዚአብሔር ቃል ውጪ ሆነን ሳይሆን በእግዚአብሔር ቃል መሰረት እንደተጻፈው ስንናገር ወዴት ሊጎትቱን ይፈልጋሉ? ወደ ልምምዳቸው፣ ከእግዚአብሔር ቃል ውጪ ወደ ሆነው ልምምዳቸው፣ ወደ ሽንፈት ልምምዳቸው፣ ወደ ውድቀት ልምምዳቸው ሊጎትቱን ይፈልጋሉ። እንደሱ አይሆንም። መቀበል አለብን የእግዚአብሔርን ሐሳብ። በቃ አንዳች እንኳን አያድክመኝ ማለት መቻል አለብን። ደግሞም ጸጋን አልጥልም ማለት መቻል አለብን። ምክንያቱስ ያለሱ አይሆንማ። ከጸጋ በታች ስንሆን ብቻ ነው እኛ ኃጢአት እኛን ሊገዛን የማይችለው። ስለዚህ ጸጋን አልጥልም እንደ ሐዋርያው ጳውሎስ ማለት መቻል አለብን። እና ስለዚህ ከጌታ ጋር ያለን ህብረት እጅግ በጣም ወሳኝ ነው። ከጌታ ጋር ያለን ህብረት በእግዚአብሔር ቃል፣ ከእግዚአብሔር ቃል ጋር ያለን ህብረት ማለት ነው። በሌላ አገላለጽ ከእግዚአብሔር ጋር በጸሎት ያለን ህብረት ማለት ነው። በሌላ አገላለጽ አያችሁ፣ አንዳንድ ሰው ይገርመኛል። በጣም ይጸልያል ይጸልያል፣ እንደውም 40 ቀን ጸሎት ገባው ይላል። ማይለው ነገር የለም። 25 ቀን ጸሎት ገባው፣ ምሽግ ገባው ይላል። ሲወጣ ግን ያው ነው። ምንድን ነው ችግሩ ብለን ስንል በቃ ይሄ አስተዳደጉ እንትን አይነት ነው። በቃ የሆነ የተንሻፈፈ ማለት ነው። በትክክል ተጣሞ ነው ማለት ነው የሚያድገው። አሁን አንድ ሕፃን ልጅ በሕፃንነቱ የፀሐይ ብርሃንን ካላገኘ በውስጡ ያለው ቫይታሚን ዲ activated ሆኖ አጥንቱን አያጠነክርለትም። የግድ ፀሐይ ልክ እንደዛው እንዲህ ጠመም ብሎ የማደግ ነገር አለ ማለት ነው። እና ስለዚህ ከእግዚአብሔር ቃል ጋር ህብረት ሳይኖረው አንድ ሰው እንዴት አድርጎ ነው የሚጸልየው? መጽሐፍ ቅዱስ እኮ ሲናገር እንደ ፈቃዱ አንዳች ብትጸልዩ ብትለምኑ ነው የሚለው እኮ፣ ወይም ብትጠይቁ እንደ ፈቃዱ ነው የሚለው። ታዲያ እግዚአብሔርን ቃል ካላም እንዴ ዝም ብሎ ነው እንዴ የእግዚአብሔር ቃል? እንዴ ለህይወት አይደለ እንዴ የተሰጠን? መጽሐፍ ቅዱስ ሲናገር ይሄ የተጻፈው ይላል ሐዋርያው ዮሐንስ ሲናገር በስሙ አምነን ህይወት እንዲሆንልን ነው የተጻፈው። ስለዚህ እንድንበላው ነው የእግዚአብሔርን ቃል። በዛ ውስጥ እኮ ነው የእግዚአብሔርን ሐሳብ የምናገኘው። በዛ ውስጥ ነው እኮ እንደ ጌታ ፈቃድ የምንጸልየው። በዛ ውስጥ እኮ ነው ከማያምኑ ሰዎች ጋር እንኳን በማይመች አካሄድ ላለመጠመድ የእግዚአብሔር ቃል ነው የሚያስፈልገን። የእግዚአብሔር ቃል እውነት ከሌለን በቃ ተጠምደን እናገኛለን። የስጋን ስራ እንደ አሕዛቦች ስናደርግ ነው የምንገኘው። እና ስለዚህ ህብረት ይወስነዋል ለማለት ምኞት ብቻውን ምንም አይሰራም። ይኸውላችሁ ታካች ሰው ይመኛል፣ ግን ልክ እንደምን ማለት ነው እጁን ወጭት ውስጥ ከቶ እንደሚደክመው ያነሳውን መጉረስ እንደሚያቅተው ማለት ነው። ታካች ማለት ምኞት ብቻውን ምንም ጥቅም የለውም። ምኞት ባዶ ምኞት አይደለም። ከእግዚአብሔር የሆነ እግዚአብሔር አምላክ በውስጣችን ሲያመጣ ፍላጎቱን ሐሳቡን ሲያመጣ ማድረግንም የሚያመጣው የእኛ ማንነት ታይቶ ነው። እና የወሰንን ራሳችንን ዕለት ዕለት የምንክድ ሰዎች መሆን መቻል አለብን። ዕለት ዕለት መሞት የሚባል ነገር አለ። ዕለት ዕለት ለራስ ፈቃድ መሞት የሚባል ነገር አለ። ይኸው እኔ ከመጣው ወደ ጌታ ከመጣው ይሄን ያህል ዓመት ሆነኝ፣ ግን የህይወት ለውጥ የለኝም ካልክ ዓመታት ነው የቆጠርነው እንጂ መች ዕለት ዕለት ሞትን ለራሳችን ፈቃድ ለኃጢአት መቼ ዕለት ዕለት ሞትን? እና ስለዚህ እነዛ ነገሮች ናቸው ለሽንፈት የሚዳርጉን እና በጣም በጣም አስቸጋሪ ነገር ነው። እና የማይገባ እግዚአብሔር የማይቀበለውን አምልኮ፣ እግዚአብሔር የማይቀበለውን ምስጋና፣ እግዚአብሔር የማይቀበለውን መስዋዕት እያቀረቡ መኖር፣ ከኃጢአት ጋር እየኖሩ እንደገና ማምለክ የሚባል ነገር፣ እነዚህ በሙሉ እግዚአብሔር ቅዱስ ነው እና አጠራሩም ቅዱስ እሱም ቅዱስ፣ እንደገና ደግሞ እርሱ ቅዱስ ነውና በኑሯችሁ ሁሉ ቅዱሳን ሁኑ ይላል። ለመቀደስም ነው የተጠራ ነው። በየቀኑ እየተቀደስን ለጌታ ተለይተን ለመኖር ነው። እና ለዛ ይመስለኛል ከእግዚአብሔር ጋር ያለን የላላ ግንኙነት እንደዛ ያደርገናል። የእግዚአብሔር ቃል እግዚአብሔርን የሚፈራ ይላል ከሁሉ ይወጣልና ይህን ብትይዝ እጅህንም ደግሞ ከዚያ ባታርቅ መልካም ነው። መክብብ ውስጥ ነው የምታገኙት። መልካም ነው ይላል። ይሄ ማላላት ያኔ ኃጢአት ያለውን ነገር በጊዜ ብዛት መተን መተን እንደገና it's okay የምንልበት አካሄድ፣ ይሄ በሙሉ ከእግዚአብሔር ጋር ያለንን ግንኙነት እያላላን ስንሄድ ማለት ነው። ጸጋ ለማን ነው የሚሰጠው ብላችሁ ስትሉ፣ ለማን ነው ብላችሁ ስትሉ እግዚአብሔርን በእውነት ለሚፈልግ ነው ጸጋ የሚሰጠው። ለሚቀልድ ሰው አይደለም ጸጋ፣ እግዚአብሔር ጸጋ የሚፈሰው። ደግሞ ሌላው ደግሞ ልንገራችሁ፣ መጽሐፍ ቅዱስ በጥቂቱ የታመነ በብዙ ይሾማል ነው የሚለው። ጥቃቅን በሆኑ ነገሮች ላይ ሳንታመን ለእግዚአብሔር እኛ የምንፈልጋቸው የሆነ እግዚአብሔር እንዲጠቀምብን በቃ እንዴ ከነሸክማችን ሆነን እንደተሸከምን ሆነን ተጠቀምብን አይነት ነገር ነው የሚመስለው የኛ አካሄድ። እግዚአብሔር ደግሞ እንድጠቀምብህ መጀመሪያ ያንተን ሸክም ላራግፍ ነው የሚለው። ከአንተ ላይ የተጫነብን እኔ ያላሸከምኩህን በራስህ ጊዜ ተሸክመ የምትሄደውን እሱን ጣል ነው የሚለው። እሱን ልጣልልህ ይላል እግዚአብሔር። ቃሉን ይናገራል፣ ያመጣል ቃሉን ሊጥልልን፣ አናስተናግደውም። እና ታዲያ ጸጋ እንዴት ነው የምንቀበለው ከእግዚአብሔር? ለራሳችን እንኳን ለግል ሕይወታችን ጸጋ ያልተቀበልን ለሌላው እንዴት ነው ጸጋ የምንቀበለው? እና እንዲህ እንዲህ አይነት ችግሮች አሉና አቋማችንን ብናስተካክል ጥሩ ነው። በጌታ ያለንን አቋም ማለት ነው። እግዚአብሔር ይባርካችሁ። ይሄ ነው የምለው ትንሽ።